ሰላም እንዴት ናችሁ ውድ ቤተሰቦቼ? ዛሬ ይዤላችሁ የመጣሁትን ከቻፕ አሰራር ነው። ለሱም አሰራር የሚያስፈልገው ቀይ ሽንኩርት አንድ ራስ፣ ሁለት ራስ ነጭ ሽንኩርት፣ ዝንጅብል ትንሽዬና አንድ መጠነኛ የሆነ ቀረፋ ነው። በዋነኛነት ግብአቱ ደግሞ ቲማቲም ነው። ቲማቲማችሁ የበሰለ መሆን አለበት። በደንብ ብስል ያለ መሆን፣ እንደዚህኛው ስዕሉ እንደምትመለከቱት ብስል ያለ ቲማቲም ነው መሆን ያለበት። እኔ አራት ነው የተጠቀምኩትኝ። መጠኑን በዛ ለማድረግ ከፈለጋችሁ መጨመር ትችላላችሁ። የተወሰነ ስድስትም ሰባትም 10ም ማድረግ ትችላላችሁ መጠኑን። እኔ አሁን ትንሽዬ ስለፈለግኩኝ አራት ቲማቲም ነው የተጠቀምኩትኝ። እንዳትረሱ የበሰለ መሆን አለበት ቲማቲሙ። በዚህ መልክ ቲማቲማችንን ክትፍ አድርገን ወደ ጋለ መጥበሻችን ላይ እንጨምረዋለን ማለት ነው። ጤናማ የሆነ ካቻፕ በቤታችን ሰርተን እንመገብ። በጣም ቆንጆ ነው፣ ትወዱታላችሁ እርግጠኛ ነኝ። ከዛ ቲማቲማችንን ካስገባን በኋላ ቀይ ሽንኩርታችንን ለሁለት ከትፈን ሁለት ቦታ ብቻ ቆርጠን ጣል ነው የምናደርገው። ምክንያቱም ለጣዕም እንጂ የምንፈልገው አያስፈልገንም። እሱም መጨረሻ ላይ ስንሰራ ታዩታላችሁ ይወጣል። ዝንጅብሌንም እንደዚች ትንሽዬ ነው የተጠቀምኩት ዝንጅብል። እሷንም አንከትፋትም፣ ዝም ብለን ነው የምናስቀምጠው። ቀረፋውንም ዝም ብለን በዚህ መልኩ አነስ ያለች ቀረፋ ነው የተጠቀምኩት። ነጭ ሽንኩርቴን ግን ደፍጠጥ አርጌ ገርደፍ አርጌ ነው ማስገባው። ምክንያቱም መጨረሻ ላይ አብሮ የሚፈጨው ነጭ ሽንኩርቱ ብቻ ስለሆነ ማለት ነው። ለዛ ነው እንደዚህ ያደረኩትኝ። ይኸው እንደምትመለከቱት በዚህ መልክ አንድ ላይ ጭምርምር አድርገን አንድ የሻይ ብርጭቆ ውሃ እንጨምርበታለን። ለአራት ቲማቲም አንድ የሻይ ብርጭቆ ውሃ ማለት ነው። እናንተ ቲማቲማችሁን በጨመራችሁ ቁጥሩን በጨመራችሁ ቁጥር ውሃውንም በዛ ልክ ትጨምራላችሁ ማለት ነው። እስኪበስል ድረስ እንጠብቀዋለን። በደንብ መብሰል አለበት። በዚህ መልክ ብስል ብሎልናል። ይኸው እንደምትመለከቱት ተመልካቾቼ፣ አሁን የማያስፈልጉትን ቅድም ለጣዕም ብለን ያልናቸውን ቀይ ሽንኩርቱን እናወጣለን። ይኸው በምትመለከቱት መልክ ቀይ ሽንኩርቱን የማወጣው። ቅድም አይከተፍም ያልኳችሁ ለማውጣት እንዲመቸን ነው። ጣዕሙን ብቻ ስለሆነ የምንፈልገው ለማውጣት እንዲመቸን ሁለት ቦታ ብቻ ቆረጥ አድርጌ ያስገባሁት ለዛ ነው። ዝንጅብሉንም አወጥቼዋለሁ። ቀጣይ ቀረፋው ነው የሚወጣው። ቀረፋው ይወጣል። ነጭ ሽንኩርቱ ግን አብረን እንፈጨዋለን፣ ችግር የለውም። ቀረፋውን እናወጣለን። ለጣዕም ስለሆነ የምንፈልጋቸው ሶስቱን ቀረፋውን፣ ቀይ ሽንኩርቱንና ዝንጅብሉን ለጣዕም ብቻ ነው የምንፈልገው። እንደዚህ ካወጣነው በኋላ መፍጫችንን እንደዚህ አዘጋጅተን እንፈጨዋለን ማለት ነው። ትንሽ በረድ ቢልላችሁ መልካም ነው። እኔ ትኩሱን ነው የፈጨሁት። ትኩሱ ባይሆን ትንሽ በረድ ቢል መልካም ነው ለእናንተ፣ ምክንያቱም ማሽናችሁ ይበላሻል። ትኩሱ ሲፈጭበት፣ ትኩስ ነገር ስንትን ሲልበት ማሽኑ ይበላሻል መፍጫ። ትንሽ በረድ ቢል መልካም ነው። እኔ ትንሽ ቸኮል ብዬበታለሁኝ። በዚህ መልክ እንፈጨዋለን ማለት ነው።
ይኸው እንደዚህ ፈጭቼዋለሁኝ። እናጠለዋለን ወይም ደግሞ እናጣራዋለን። ምክንያቱም ፍሬው የቲማቲሙ ፍሬና ልጣጩ አብሮ መግባት ስለሌለበት ስናጣራው የቲማቲሙ ፍሬና ልጣጩን እናስወግደዋለን ማለት ነው። በዚህ መልክ እናጣራና ቀጣዩን ደግሞ እናያለን። ይኸው በዚህ መልክ ቆንጆ ሆኖ ተጣርቶልኛል። ፍሬውም ልጣጩም የለውም። ከዛ ወደ ጋለ መጥበሻችንን እንከታለን ማለት ነው። ከዚህ በኋላ ደግሞ የሚጨመሩት ነገሮች አሉ፣ እነሱን እንመለከታለን። ወደ ጋለ መጥበሻችን ካደረግነው በኋላ የምንጨምራቸው ግብአቶች አሉ። አንድ ማንኪያ በርበሬ አንድ ማንኪያ ጨምሬያለሁ። ጨው ትንሽ ግማሽ ማንኪያ ጨው፣ ስኳር 3 ማንኪያ፣ በመጨረሻ የምንጨምረው አቼቶ ነው። አቼቶ በቡና ስኒ ግማሽ ቢሆን መልካም ነው። በቡና ስኒ ወይም ደግሞ በሻይ ስኒ ግማሽ አቼቶ፣ መብዛት የለበትም። አቼቶ ሁሉንም ግማሹን ራሱ ሁሉንም አልተጠቀምኩትም እንደምታዩት ቤተሰቦቼ፣ ስኒው ትልቅ ስለሆነ ማለት ነው። የሻይ ብርጭቆ ትልቅ ስለሆነ ግማሽ ይበቃል። ከበዛ ጣዕሙን ስለሚቀይርብን ማለት ነው። ይህንን ግብአቶች ከጨመርን በኋላ እሳታችንን መጠን አድርገን ቀነስ ባለ እሳት እስኪወፍርልን ድረስ እያማሰልን እንቀጥላለን ማለት ነው። እስኪወፍርልን ድረስ እየነካካን እንትን ማለት አለብን፣ መጠበቅ አለብን። እሳታችን ግን ቀነስ አድርገን ይኸው በዚህ መልክ ደርሶልናል። መድረሱን የምታረጋግጡት ይኸውላችሁ መጥበሻችሁ ላይ እንደዚህ ነካ ስታረጉት መልሶ ቶሎ ግጥም አይልም፣ ውፍር ብሎልናል ማለት ነው። አሁን ደርሶልናል ቤተሰቦች። በዚህ መልክ እናቀርበውና እንመገባለን ማለት ነው። ቆንጆ የከቻፕ አሰራር ነው። ጤናማ የሆነ ቤት ውስጥ የሚሰራ ለልጆቻችሁም ለራሳችሁም ከውጭ መግዛት ቀረ ከቻፕ ቤት ውስጥ እንደዚህ በዚህ መልክ ሰርታችሁ ተጠቀሙ እላችኋለሁ። በቀጣይ ቪዲዮ እስክንገናኝ ቻው ቻው።